እኔ ጭንቅላት የማይቀበላቸው ነገሮች ነበሩ። እነሱ ሁሉ ተፈተዋል። ከ2010 ዓመተ ምህረት ጀምሮ 2011፣ 2012 ታስታውሱ እንደሆነ የዓለም አቀፉ የሀገሩም ውስጥ አባቶች ይሆናል ይደረጋል ያሉት ነገር ሲደረግበት ያየነው ነው። ቀድሞ የተነገረው ነው። እኔ ትተውኛል ብዬ ነበር። እንግዲህ ዛሬ ደግሞ መጥተዋል። ከወር በፊት ነው የመጡት። እኔ ስሟገት ነው የቆየሁት። የራስን ነገር መናገር ችግር የለውም፣ ግን ከሌላ የሚመጣ ነገር ከባድ ነው እና ያንን ነገር ይዘንላችሁ እንቀርባለን። ላልሰማ ይሰማል፣ ለታሪክ ይቀመጣል። ስለዚህ ለዛ ነው ያመጣ ነው ማለት ነው። ይህን መልእክት ማንኛችሁም እዚህ ላይ ያላችሁ ሰዎች ስሙት። የእስልምና እምነት ተከታዮች ብትሆኑ፣ የኦርቶዶክስ ብትሆኑ፣ የፕሮቴስታንት ብትሆኑ፣ የካቶሊክ ብትሆኑ፣ የዋቄፈና ብትሆኑ፣ እምነት ባይኖራችሁም ስሙት። እግዚአብሔር ይናገራል፣ አባቶች ይናገራሉ። መስማት ነው። በተለይ ፖለቲከኞች፣ የፖለቲካ ተንታኞች ለመተቸት ስለሚመቻችሁ፣ ይህን ነገር ለመተቸት ስለሚመቻችሁ አዳምጡ። ማስታወሻ ይዛችሁ አዳምጡት፣ ይጠቅማችኋል። የብልጽግና ደጋፊዎች፣ የአብይ ደጋፊዎች፣ ያን መንግስት እንትን ስትሉለት የኖራችሁ ሰዎች በሙሉ ዛሬ ከልባችሁ ስሙ። በሴራው በሙሉ የረገፈውን ህዝብ እዚህ ውስጥ ታገኙታላችሁ። በእነማን ሴራ ማን እንደረገፈ ታዩታላችሁ ማለት ነው። ስለዚህ ይህ መልእክት ጠንካራ መልእክት ነው። ጠንካራ መልእክት ነው። ኦርቶዶክሳውያን የሚነቁበት ነው። ኦርቶዶክስን ለማጥፋት ጅራፋቸውን ያጮሁ፣ ስለታቸውን ያስዋሉ ሰዎች ደግሞ ሴራቸው መርዛቸው የሚተፋበት፣ ቢያንስ የታሰበው ነገር መጠኑ በ percent ይቀንሳል ማለት ነው። አሁን ችግሩ አልነቃ ብሎ ህዝቡ አልነቃም፣ ከተኛውበት ጥልቅ ነገር አልወጣም ብሎ ድግምቱ፣ ድብታው፣ አጋንንቱ፣ ሴራው፣ የምላስ ፖለቲካው፣ ጨዋታው አደንዝዞት፣ ችግሩ አደንዝዞት ዋናው ያ ነው የያዘው። ያ ድባቴ ከለቀቀው፣ ያ ነገር ከነቃ ህዝብ አሸናፊ ነው፣ ፖለቲከኞች ይሸነፋሉ። አሁንም እግዚአብሔር ሴራ እያፈረሰ ነው፣ እየገለጠ ነው። ብዙዎች መጸጸት ጀምረዋል። ጸጸቱ የእግር እሳት የሆነባቸዋል። ገና ደግሞ የሚበሉ አሉ። በመንቃታቸው ደግሞ የሚበሉ አሉ። አምናዝንላቸዋል። አውሬው ከባድ፣ በጣም የአውሬው መንፈስ በጣም ከባድ። ስለዚህ አሁን እጀምራለሁ። ያ በስመ አብ ብዬ ነው የሚጀምረው። በደንብ አድርጋችሁ አዳምጡት። ልክ እንደ ዛሬ እንደምለው ነው። አሁን ደግሞ ያሉት መቼ እንደሚፈጸሙ ዕለቶቹን ቀኖቹን እናያለን ማለት ነው። የበረኞቹ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አክሊለ ገብርኤል ሆይ፣ አይ እንግዲህ አትልመጥመጥ፣ አትታሽ፣ ንገር የተባልከውን ንገር። ሰሞኑን እየሆነ ያለውን ሁሉ ቀድመ ንገር ያልንህ መልእክት ላይ የተቀመጠ አልነበረምን? አሁንም ይሄን መልእክት በቶሎ ልቀቀው። አስታውስ፣ የኢትዮጵያን ትንሣኤ ታበስር ዘንድ ተመርጠህስ እንደሆን ማን ያውቃል? ዘወትር ራስህን መመርመርህንም አትርሳ። በእናቱ እቅፍ ሳለ ዋይ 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 ምርር ብሎ የሚያለቅስ ሕፃን ለምን እንደሚያለቅስ የምታውቅ እናቱ ጡቷን አውጥታ ታሰጠዋለች። ሕፃኑም ዝም ይላል። የጩኸቱን የልቅሶውን መልስ ስላገኘ ዝም ይላል። እግዚአብሔርም እንዲሁ ነው። ልጆቹ አምርረው በፊቱ በሚያለቅሱ፣ በሰጊድ በጾም በጸሎት በንስሐ በፊቱ የሚንበረከኩ፣ የወልደ አብ ወልደ ማርያም የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ የሚበሉ የሚጠጡትንም ሁሉ ባለቀሱበት ጊዜ ይሰማቸዋል። ጎዶሏቸውን ሞልቶ ከታዘዘ መቅሰፍት መከራም ይሰውራቸዋል። አሁን በቅዱሳኑ ላይ አድሮ ሲነገር የቆየውና ሲጠበቅ የነበረው ሁሉ ወደ ፍጻሜው ያመራል። እንኳን የሰው የእንጨት ጠማማ አይኖርባትም የተባለው ትንቢት ይፈጸማል። በአማራ ግዛት ሰው፣ እንስሳትና እጽዋት ተረሽነዋል። በትግሬም ግዛት እንደዚያው። ዘንድሮ በመናፍቃኑ አመቻችነት፣ በእኛዎቹ ባንዳነት የአሕዛብ ወረራም በኢትዮጵያ በአራቱም አቅጣጫዎች ይፈጸማል። ዝግጅታቸውም ከባድ ነው። በሰማዕትነት እያለፈ ያለውም እጅግ ብዙ ነው። ስፍር ቁጥርም የለውም። በኢትዮጵያ ጫካዎች ውስጥ የሚታረዱ ካህናት፣ የሚታረዱ ምዕመናን፣ የሚታረዱ ሰዎች እልፍ ናቸው። ኦርቶዶክሱን የማጥፋት፣ አማራውን የማጽዳት፣ ትግሬውንም የማስወገዱ ተግባር ተጠናክሮ ይቀጥላል። ትግሬውንም የማስወገዱ ተግባር ተጠናክሮ ይቀጥላል። እናም አሁን አማራው እየነቃ ሲመጣ በኢትዮጵያ ከባድ ጥፋትና ውድመት ይከሰታል። ችግሩ እስካሁንም አማራው በመሪዎቹ ላይ ተስፋ አድርጎ መተኛቱ ነበር። በዚህ መሃል የሚጸዳው ሁሉ ይጸዳል። ጽዳቱም በተለይ ከቤተ መቅደሱ ሹመኞች፣ አገልጋዮች ይጀምራል። ለኃጥአን የታዘዘው መቅሰፍትም ለጻድቃንም ሁሉ ይተርፋል። የታጠቀ፣ የተዘጋጀ፣ ቀድሞ የነቃውም ራሱ ተርፎ ብዙውንም ያተርፋል። አሳባጭ፣ አውደልዳዩ፣ ቧልተኛው በሙሉ ግን ዓይኑ እያየ ጆሮውም እየሰማ የእርሱ ከሆኑቱ ሁሉ ጋር ይጠረጋል። በመጨረሻም ካህኑ ሕዝቅያስ ለሚጠበቀው መንገድ ጠራጊ በኢትዮጵያ አሸናፊነት ጨዋታው ይጠናቀቃል። ከነገድ አማራውን፣ ከእምነት ባለማይተቡን በማጥፋት እነሱ ተርፈው ምድሪቱን ይወርሱ የመሰላቸው ሞኞች የወራሪዎቹ ሰይፍ ያልፋቸው ዘንድ ልዩ ልዩ ምስጢራዊ ኮድ ተለዋውጠው ጨርሰዋል። እነርሱ በየቤተ እምነታቸው ሰብከው፣ መክረው፣ ወስነው ጨርሰዋል። በማጥፋት ለመውረስ ቋምጠዋል። ባለማይተቡን ወገን ለሆዱ ያደረውን እንደ ባሪያ ስለሚጭኑት ፍርሃት አይሰማቸው። በየመጋዘናቸው፣ በየጫካው፣ በየዱሩ፣ በየቤታቸውም ጭምር ድምፅ ያለውንም ድምፅ አልባውንም መሳሪያ ከዝነው አዘጋጅተዋል። ክርስቲያኑን መሳሪያህን አስመዝግብ ብለው ማን ማን ጋር መሳሪያ እንዳለም አስቀድመው መዝግበው ጨርሰዋል። ቀኑ እስኪደርስ አላደርስ ብሏቸው አቁነጥንጥኗቸዋል። ሰላማዊ ይባሉ የነበሩት የጴንጤቆስጤ እምነት ተከታዮች እንኳን በእናት ቤተ ክርስቲያን በተዋህዶ ላይ መዛት፣ መፎከር፣ መሳደብ የጀመሩትም ያዩትን አይተው የሰሙትንም ሰምተው ነው። በረኞቹ መፍትሄው ይላሉ አለመደንገጥ፣ በቶሎ መባነን፣ አለመረበሽ፣ በጽናት፣ በጸሎት፣ በንስሐ ራስን ለካህን በማስመርመር እንደ ሶምሶን ኃይልን ከአርያም ለማግኘት መትጋትና መዘጋጀት ብቻ ነው የሚያዋጣው። እግዚአብሔርን በንጹሕ ልብ የሚማጸን ይሻገረዋል። እና እንዳትፈሩ፣ እየፈራችሁ እንዳትሰሙት። በተለይ የአማራ ነገድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከበፊቱ በበለጠ ተፈቶ የተለቀቀውን አጋንንት በጾምና በጸሎት፣ በስግደት፣ በንስሐ፣ በሰይፍ ሊያርዳችሁ የሚመጣውን በሰይፍ ራስን ለመመከት ከወዲሁ ተዘጋጁ ተብላችኋል። ራስን መከላከል፣ አማራም ነፍጡን እንዳያወርድ፣ ቀበቶውን እንዳያላላ፣ እንቅልፍም እንዳይተኛ፣ ላፍታ እንኳን ሸለብ አያድርገውም ተብሏል። በእጥፍ በብዛት ራሱን የሚያዘጋጅ መሪ ድርጅትም አያድነውም። በሙሉ የመሪው ድርጅቱ ሰዎች የተጠለፉ የአውሬው የጨለማው መንግስት ፈቃድ ፈጻሚዎች አሽከሮች ናቸው። የህገ መንግስቱ ባለቤቶች እንኳን ወያኔ ራሷና አሁን ብልጽግና ነኝ የሚለው የአርከበ ዕቁባይ መንግስት ሳይሆኑ ሁለት ምዕራባውያን ሀያላን ሀገሮች ናቸው። እና አብይ ባንዲራውንም ህገ መንግስቱንም መቀየር አይችሉም። እንግዲህ የአብይ ስራ ምንድን ነው? ከልጅነቱ አርቲስት አድርገውን ያሳደጉት፣ ድራማ ሰሪ አድርገውን ያሳደጉት፣ script ሲጽፍ ነው የኖረው። ለቴዎድሮስ ሞሲሳ ሶስት ማዕዘን የሚለውን ፊልም script የሰራ ነው። ድርሰት ሲደርስ የነበረው ሲተውን act እንዲያደርግ ኮትኩተው አሳድገው ነው እንግዲህ እዚህ ያደረሱት።